ይስጥልኝ ውድ የቻናላችን ቤተሰቦች፣ እንደምን ከረማችሁም? ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ ይቀላቀሉን። በዘንድሮ ምርጫ ካላሸነፍኩ በ2028 በሚደረገው ምርጫ አልወዳደርም። ዶናልድ ትራምፕም። የቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ በህዳር ወር በሚካሄደው ፕሬዚዳንታዊ ምርጫ ከተሸነፉ በፈረንጆች 2028 በሚካሄደው ምርጫ እንደማይወዳደሩ ተናግረዋል። የ78 ዓመት ዕድሜ ባለጸጋው ዶናልድ ትራምፕ ለሶስት ጊዜ ያህል ሪፐብሊካን ፓርቲ ወክለው በብሔራዊ ደረጃ በእጩነት መቅረባቸው የተገለጸ ሲሆን፣ ላለፉት 8 ዓመታት ፓርቲውን በመምራትና መስመር በማስያዝ ብዙ መስራታቸው ተገልጿል። ዶናልድ ትራምፕ በቅርቡ ባደረጉት አንድ ቃለ ምልልስ በቀጣይ ምርጫ በካማላ ሄሪስ ከተሸነፉ ከ4 ዓመት በኋላ ዳግም ይወዳደራሉ ወይ በሚል ለቀረበላቸው ጥያቄ አይመስለኝም፣ አላደርገውም፣ በፍጹም እንደዛ ይሆናል ብዬ አላስብም፣ ያንን ማየት አልፈልግም ብለዋል። እየሄድንበት ያለው መንገድ ውጤታማ ያደርገናል ብዬ አስባለሁ ሲሉም ምርጫውን እንደሚያሸንፉ ያላቸውን ተስፋ ተናግረዋል። ዶናልድ ትራምፕ ሐሙስ ዕለት በእስራኤል አሜሪካዊ ምክር ቤት በተካሄደው ስብሰባ ላይ ተገኝተው በምርጫው ስለሚያመጡት ድምፅ የተናገሩ ሲሆን፣ በምርጫው ላይ አይሁድ አሜሪካዊ መራጮች ወሳኝ ሚና እንዳላቸው አስታውሷል። እኔ በዚህ ምርጫ ካላሸነፍኩ ምን ሊከሰት እንደሚችል መገመት ትችላላችሁ ያሉት ዶናልድ ትራምፕ አይሁድ አሜሪካውያን በምርጫ ላይ ብዙ ማድረግ እንደሚችሉ ምክረ ሀሳብም ለግሷል። ከሁለቱ ዙር በላይ የአሜሪካ ፕሬዚዳንት ሆኖ ማገልገል ገደብ የሚጥለው የአገሪቱ ሕግ ዶናልድ ትራምፕ ይህ ምርጫ ቢያሸንፉ በቀጣይ 28 እንደማይወዳደሩ መጥቀሱን ቢቢሲ ዘግቧል። ለቻናላችን አዲስ የሆናችሁ ቻናላችን subscribe በማድረግ ቤተሰብ ይሁኑ።